Here we go አለ ፋብሪዚዮ ሮማኖ። ሰበር ነው። አቤቱታው ዛሬ ለመንግስት በይፋም ቀርቧል። ምርመራው ለለውጥ በህግ ሊጀመርም ነው። የተዘጋው ዶሴ ሲገለጥ ህጋዊና አስተዳደራዊ እርምጃ እንዲወሰድባቸው ተጠይቋል። በቀረበው ሰነድ ዶክተር አሸብርን ጨምሮ፣ ጓድ አሸብርን ይላቸዋለው፣ የስራ አስፈጻሚ ቦርድ አባላት የፈጸሟቸው በደሎች በዝርዝር ተመልክቷል። አቤቱታው ከፍተኛ የሆነ የፋይናንስ ጥሰትና ምዝመራ ማካሄዱን ይገልጻል። ሻለቃ አትሌት ኃይሌ ገብረስላሴ ያለሱ ፍቃድና እውቅና የተቃወመ በግድ ምክትል እንዳደረጉት ተጠቅሷል። ይሄ በጓሮ በር የተከናወነው ምርጫን ያካትታል። በተለይ ከ4 ዓመት በፊት በቶኪዮ ከሐዋሳ ሲባረር በኢትዮጵያ ኦሎምፒክ ኮሚቴ ግቢ ውስጥ የተከናወነው ምርጫ፣ እንደገና ደግሞ ከቶኪዮ እስከ ፓሪስ፣ ከፓሪስ ደግሞ ለሎስ አንጀለስ ያለምንም ይሉንታ ያመቻቸው የጓድ አሸብርና ነውረኛ ቡድናቸው ምርጫ ነው። ሕግን የጣሰ እንደዚሁም ደግሞ በጓሮ በር የተከናወነ፣ በሆቴል በጨለማ የተከናወነ ምርጫን ተከትሎ ነው እንግዲህ አቤቱታው የቀረበው። ረዳት ኮሚሽነር አትሌት ደራርቱ ቱሉም ያለ ምርጫ ለቦርዱ አመራርነት እንድታልፍ መደረጉም ተያይዟል። በአቤቱታው በኢትዮጵያ ተመዝግበው ያሉ ሕጋዊ የስፖርት ፌዴሬሽኖች በሕጋዊ ወኪል ጠበቆቻቸው አማካኝነት በኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንትና ስራ አስፈጻሚ ቦርድ አባላት ላይ አስተዳደራዊ እርምጃ እንዲወሰድ የሚጠይቅ ሰነድ በዛሬው ዕለት ለኢፌዴሪ ባህልና ስፖርት ሚኒስቴር አስገብተዋል። አቤቱታ አቅራቢ ፌዴሬሽኖች በሰነዳቸው ላይ ካቀረቧቸው ምክንያቶች መካከል ግንቦት 16 ቀን 2016 ዓ.ም ኮሚቴው ከፌዴሬሽኑ እውቅና ውጪ በድብቅ ጥሪ ተደርጎ በስውር የተፈጸመ ስብሰባ ማካሄዱን ይገልጻል። አቤቱታ አቅራቢ ፌዴሬሽኖች ባልተጠሩበት ሰኔ 4 2016 ዓ.ም በተደረገ ህገወጥ የኦሎምፒክ ኮሚቴ ስራ አስፈጻሚ ቦርድ አባላት ምርጫ ኮሚቴው ለሚፈልጋቸው ጥቂት አባላት ብቻ ጥሪ በማድረግ መተዳደሪያ ደንቡ የማይፈቅድላቸውን በድምፅም ሆነ ያለ ድምፅ የጠቅላላ ጉባኤ አባል ያልሆኑ ግለሰቦችን የምርጫው አስፈጻሚ ኮሚቴ አድርጓቸዋል። ይህ እንግዲህ ያው የፖስታው ረጅም እጅ ድራማ ማለት ነው። ከዶክተር አሸብር ወልደ ጊዮርጊስ ጓድ አሸብር ጋር የጥቅም ግንኙነት አላቸው ያሏቸውን የኢትዮጵያ ቅርጫት ኳስ ፌዴሬሽን ምክትል ፕሬዚዳንት ዶክተር ጥበቡ ቸኮልን ኮሚቴው አስመራጭ በማድረግ ሕግም ተላልፈዋል ሲል በአቤቱታው ላይ ያስነብባል። ከጀግናው አትሌት ሻለቃ ኃይሌ ገብረስላሴ እውቅናና ፍቃድ ድርጊቱን እየተቃወመም በሕገ ወጥ ምርጫው ላይ ምክትል ፕሬዚዳንት እንዲሆን ተደርጓል የሚል አቤቱታም ይገኝበታል። የስራ አስፈጻሚ ቦርድ አባላት በጠቅላላ ጉባኤው ምርጫና አብላጫ ድምፅ እንዲመረጡ መተዳደሪያ ደንቡ የሚደነግግ ቢሆንም ረዳት ኮሚሽነር አትሌት ደራርቱ ቱሉ ያለ ምርጫ እንድታልፍ መደረጉን በሰነዱ ተብራርቷል። ለኮሚቴው ከዓለም አቀፉ ኦሎምፒክ ኮሚቴ IOC አንስቶ ከረጂ ተቋማት የተሰበሰበ ከ300 ሚሊየን ብር በላይ ምን ላይ እንደዋለ በኦዲት ሪፖርት እንደማያውቁት አቤቱታ አቅራቢዎቹ በሰነዱ ላይ ገልጸው፣ በተጨማሪም ከስፖንሰር አድራጊዎች የተገኙ በውጭ ምንዛሬ ገቢ የተደረጉ ገንዘቦች ምን ላይ እንደዋሉ የሚያሳይ ግልጽ የኦዲት ሪፖርት አለመደረጉን አቤቱታ አቅራቢዎቹ ጨምረው ዘርዝረዋል። የኢትዮጵያ ኦሎምፒክ ኮሚቴ የስራ አስፈጻሚ ቦርድ ሕዝቡንም ሆነ መንግስትን የናቀ የማናለብኝነት የእብሪት መንፈስ የተጠናወታቸው ስብስብ እንጂ ለስፖርቱ ማደግና መለወጥ የሚተጋ ስብስብ አለመሆኑን ያመላከተ በመሆኑም የስራ አስፈጻሚ ቦርድ አባላት በስነ ምግባር መመሪያው አንቀጽ 8 መሰረት ቦርዱ የወሰኗቸው ውሳኔዎችና ያከናወኗቸው ተግባራትና ከሕግና መመሪያ ውጭ የተፈጸመ በመሆኑ በአንድነት በተናጠል ተጠያቂዎች በመሆናቸው አስፈላጊው አስተዳደራዊ እርምጃ እንዲወሰድ እንጠይቃለን ይላል። የኢትዮጵያ ኦሎምፒክ ኮሚቴ ከመንግስትና ከተለያዩ ረጂ ተቋማት የተሰጠውን ገንዘብ ኦዲት ባለማድረግና ሪፖርት ባለማቅረቡም የተፈጸመ የፋይናንስ ጥሰቶችና ምዝበራዎችን በተመለከተም አቤቱታ አቅራቢዎቹ አስገራሚ ጉዳይ በአቤቱታው ለባህልና ስፖርት ሚኒስቴር በገባው የሕግ ሰዎች አቤቱታ ላይ ይጠቅሳል። እንደሚታወቀው ይላል፣ ማንኛውም በሕግ አግባብ የሚቋቋም ተቋም የፋይናንስ ስርዓቱን የሚመራበት የአስተዳደር መምሪያ ማበጀት እንደዚሁም ማዘጋጀት ቀዳሚ ተግባሩ መሆኑን በአዋጅ ቁጥር የተቋቋመው የፌዴራል የኦዲት መስሪያ ቤት ይደነግጋል። በዚህ መሰረት የኢትዮጵያ ኦሎምፒክ ኮሚቴ በጥር 2005 ዓ.ም ባወጣውና ስራ ላይ በዋለው መመሪያ ኦሎምፒክ ኮሚቴው በአንድ በጀት ዓመት ለሚያከናውናቸው የአስተዳደር ጠቅላላ አገልግሎቶች፣ ልዩ ልዩ የድጋፍ ልማት ስራዎች የሚያስፈልገውን ወጪ ውጤታማ፣ ጤነኛ በሆነ አኳኋን የበጀት ድልድል ለማድረግ፣ የበጀት አፈጻጸሙን ለመከታተልና ለማስተዳደር የሚያስችል ስርዓት ለመዘርጋት እንዲሁም ለድጋፍ ሰጪዎችና ጉዳዩ ለሚመለከታቸው አካላት ለሚፈለገው የጥራት ደረጃ ሪፖርት ለማቅረብ የሚረዳን የአመራር ስልት ለመፍጠር በሚል የፋይናንስ መመሪያ ተዘጋጅቶ በስራ ላይ መዋል ከጀመረ አስርት ዓመታትን አስቆጥሯል ይላል። ይህንን ተከትሎ የኢትዮጵያ ኦሎምፒክ ኮሚቴ በኢትዮጵያ የባህልና ስፖርት ሚኒስቴር ተመዝግቦና ፈቃድ አውጥቶ በዓለም አቀፍ የስፖርት ሕግ መሰረት የስፖርት ስራውን የሚያከናውን ሲሆን፣ አጠቃላይ የፋይናንስ አስተዳደር በተመለከተ በዓመት አንድ ጊዜ የኦዲት ምርመራ ማድረግና በመመሪያው መግቢያ ላይ በተቀመጠው ዓላማ መሰረት ለድጋፍ ሰጪውና ለሚመለከተው አካል ሪፖርት ማቅረብ ተቀዳሚ ተግባሩ መሆኑን የኦሎምፒክ ኮሚቴ ያወጣው መመሪያ በግልጽ ያረጋግጣል። በዚህ መሰረት በሀገራችን ውስጥ እውቅና ተሰጥቷቸው ስራቸውን የሚያከናውኑ የስፖርት ፌዴሬሽኖች የበላይ አካል የሆነው እንዲሁም ለቶኪዮ 2020 ኦሎምፒክ ከመንግስት የተሰጠውን 156 ሚሊዮን ብር የት እንዳገባና ለምን ዓላማ እንደዋለ፣ እንዲሁም ለአኖካ ውድድር 47 ሚሊዮን ብር ከመንግስት የተከፈለ፣ እንዲሁም ከመንግስት የልማት ድርጅቶች ከ100 ሚሊዮን ብር በላይ የሚሆን ገንዘብ ተሰብስቦ ወደ ኮሚቴው ገቢ ተደርጓል። ይህንንም የገቢ ገንዘብ በተመለከተ እንደ ኦሎምፒክ ኮሚቴው የጠቅላላ ጉባኤ አባላትነታችን የማወቅና የመጠየቅ መብት ነበረን። በመሆኑም ሚኒስቴር መስሪያ ቤቱ ከመንግስት ለስፖርት ድጋፍ ተብሎ የተለቀቀውን ይህንን ያህል መጠን ያለውን የበጀት ገንዘብ እስካሁን ድረስ በሪፖርት መልክ ያልቀረበና የማናውቅ ጭምር በመሆኑ ተጣርቶ ተገቢው አስተዳደራዊ እርምጃ እንዲወሰድ፣ ሚኒስቴር መስሪያ ቤቱ ይህንን ያህል ዓመታት በሕግ የተጣለበትን ኃላፊነት በጊዜውና በወቅቱ ያልተወጣበትን ምክንያት ከበቂ ማብራሪያ ጋር እንዲሰጠን እንጠይቃለን ይላል። በተጨማሪም የኢትዮጵያ ኦሎምፒክ ኮሚቴ በስፖርቱ ስምና ስፖርቱን ለማስተዳደር ከተለያዩ ዓለም አቀፍ ተቋማት የሚያገኘው ገንዘብና የስፖርት ትጥቅ ይላል። በየዓመቱ አንድ ጊዜ 400,000 ዶላር ግምት ያለው የስፖርት ትጥቅ ተቀማጭነቱ በጀርመን ሀገር ከሆነው ከአዲዳስ company ኮሚቴው የተረከበ ስለመሆኑ፣ በ All African Game 500,000 ዶላር በላይ የሚያወጣ የስፖርት ትጥቅ ተቀማጭነቱ በጀርመን ሀገር ከሆነው ከአዲዳስ company ኮሚቴ የተረከበ ስለመሆኑ፣ በኦሎምፒክ ውድድር ጊዜ 600,000 ዶላር የሚያወጣ የስፖርት ትጥቅ ከአዲዳስ company ኮሚቴው ተረክቦ ለሚመለከታቸው የብሔራዊ ፌዴሬሽኖች ስፖርተኞችና ባለሙያዎች የሚሰጥ ቢሆንም፣ ጉዳዩ ለማይመለከተው አካላት በማከፋፈል እንዲሁም ለዚህ ከቀረጥ ነፃ ለሚገዛው ትጥቅ መንግስት በየዓመቱ ሊያገኘው ይገባ የነበረውን ከ15 ሚሊዮን ብር በላይ ነፃ ተደርጎ የሚገባውን መንግስታዊ ጥቅም በማሳጣት ያለ አግባብ ሲሰራጭ ቆይቷል ትጥቁ ይላል። እኒህ ትጥቆችም በምን አግባብና ለማን መቼ እንዲሁም የት እንደተሰራጩ በበቂ ማስረጃ እንዲረጋገጥና ተጠያቂነት በሰፈነበት አሰራር ለሕዝብ ይፋ እንዲሆን አቤቱታ አቅራቢዎቹ ገልጸዋል። የኦሎምፒክ ኮሚቴ በጥሬ ገንዘብ የሚያገኛቸው ገቢዎች መካከል ከአዲዳስ የስፖርት ትጥቅ አምራች ድርጅት በየዓመቱ ከ sponsorship ከ925,000 ዶላር በላይ በጥሬ ገንዘብ፣ ከዓለም አቀፍ ኦሎምፒክ ኮሚቴ በዓመት ከ activity በጀት ተብሎ ከ100,000 ዶላር በላይ ስለ አስተዳደራዊ ወጪዎች administrative፣ እንደዚሁም ከመሰረተ ልማት አንጻር 50 ሺህ ዶላር ክፍያዎችን እንዲሁም ለቶኪዮ ኦሎምፒክ ለተስፋ ሰጪ አትሌቶች ማትጊያ የ sponsorship ክፍያ የሆነው 198,000 ዶላር የተከፈለ ሲሆን፣ ለዘንድሮ የፓሪስ 2024 የኦሎምፒክ ውድድርም ከዚህ በላይ እንደተከፈለ መረጃዎች ያመላክታሉ። እኒህም ክፍያዎች ለአትሌቶቹ ሊከፋፈል የሚገባ ቢሆንም እነዚህ ክፍያዎች ለምን ዓላማ መቼና የት እንደዋሉ የማይታወቅ በመሆኑ ይህም ኦዲት ምርመራ ተደርጎ በአግባቡ በይፋ እንዲገለጽልን እንጠይቃለን ይላሉ አቤቱታ አቅራቢዎቹ። እንዲሁም የአፍሪካ ኦሎምፒክ ኮሚቴ በየዓመቱ 100 ሺህ የአሜሪካን ዶላር ክፍያ መፈጸሙ፣ እንደዚሁም ዓለም አቀፉ የኦሎምፒክ ኮሚቴ ውድድር ከተካሄደ በኋላ በየዓመቱ ከ25 ሺህ እስከ 30 ሺህ ዶላር በላይ ለተሳትፎ ተብሎ የሚከፈል የገንዘብ ክፍያ፣ በስፖርት አስተዳደር ለሚደረግ ስልጠና የዓለም አቀፍ ኦሎምፒክ ኮሚቴ አራት ጊዜ ለእያንዳንዱ ስልጠና 3000 ዶላር፣ በአጠቃላይ 12,000 ዶላር የሚልከው የገንዘብ ክፍያ በየፊናቸው፣ የዓለም አቀፍ ኦሎምፒክ ኮሚቴ የጋዜጠኞች ስልጠና በሚል በየዓመቱ ከ12,000 እስከ 15,000 ዶላር የሚመደብ የገንዘብ ክፍያ የት እንደገባ አይታወቅም ይላል። በተጨማሪም የኦሎምፒክ ኮሚቴው በጥር ወር 2005 ዓ.ም ባወጣው የፋይናንስ አስተዳደር መምሪያ አንቀጽ 33 ህዝባር 4 ከብር 200 ሺህ ብር በላይ ግዢ ሲፈጽም በግልጽ ጨረታ ሊካሄድ እንደሚገባው ይደነግጋል። ነገር ግን የኦሎምፒክ ኮሚቴው የውሃ ፋብሪካ ገነባለሁ ብሎ ከውጭ ሀገር ያለ ጨረታ በ64 ሚሊዮን ብር ዕቃዎቹን ገዝቶ ሀገር ውስጥ ካስገባ በኋላ አገልግሎት ሳይሰጡ ተቀምጠው የሚገኙ ከመሆኑም በላይ ሕግና ስርዓትን ተከትሎ ግዢው ያልተፈጸመ ሲሆን፣ ዕቃዎቹ የመጡበት ኮንቴነር ለዓመታት ባለመመለሳቸው የ demurrage ክፍያ ለኢባትሎድ ከብር 15 ሚሊዮን ብር በላይ ክፍያ ባለዕዳ ሆኗል ይላል። ለቶኪዮና ለአሁኑ የፓሪስ ኦሎምፒክ የተገዙ ልዩ ልዩ አልባሳቶች፣ የስጦታ ዕቃዎችና የ event ሁነቶች ዝግጅት፣ የ promotion ወጪዎች የመሳሰሉት በፋይናንስ አሰራር መመሪያ መሰረት ያለ ጨረታ የተፈጸሙ በመሆኑ የኢትዮጵያ ኦሎምፒክ ኮሚቴ ጽሕፈት ቤት ይህ የተቀመጠውን ከፍተኛ ገቢ እያገኘ ለምን ስራ ላይ እንደዋለው፣ የት እንዳደረሰው፣ ገቢውንና ወጪውን እንዲሁም የግዢ ስርዓቱን ጭምር የሚቆጣጠረው አካል በሕግ ስልጣን የተሰጠው የሚኒስቴር መስሪያ ቤቱ በመሆኑ በፋይናንስና ሕግ ስርዓት መሰረት በአግባቡ ኦዲት ተደርገው ተጠያቂነት የሰፈነበት አሰራር እንዲሰራ በጥብቅ አቤቱታችንን እናቀርባለን ይላል። ውድ አድማጮች፣ እነዚህን ጨምሮ በርካታ ነገሮችን የያዘው የአቤቱታ አቅራቢዎቹ ቅሬታዎች ለኢፌዴሪ ባህልና ስፖርት ሚኒስቴር ዛሬ ነሐሴ 6 2016 ዓ.ም የገባ ሲሆን አቤቱታ አቅራቢዎቹ በሀገሪቱ ተመዝግበው ያሉ ብሔራዊ ፌዴሬሽኖች ናቸው። ህጋዊ ወኪሎችና ጠበቆች፣ አቤቱታ የቀረበባቸው የኢትዮጵያ ኦሎምፒክ ኮሚቴ ስራ አስፈጻሚ ቦርድ አባላትና ፕሬዚዳንቱ ዶክተር አሸብር ወልደ ጊዮርጊስ ናቸው። አድራሻ አዲስ አበባ ይላል። የአቤቱታው ርዕስ የማስረጃ ዝርዝሮችን ስለማቅረብ ይላል። የሰው ማስረጃ አቶ ታምራት በቀለ በየነ አድራሻ አዲስ አበባ፣ አቶ ብርሃኔ አያሌው እንደዚሁ አድራሻቸው ባህር ዳር ነው። አትሌት ሻለቃ ኃይሌ ገብረስላሴ አድራሻው አዲስ አበባ ነው። አቶ ኢያሱ ወሰን አድራሻ አዲስ አበባ ነው። አትሌት ሻለቃ ገዛኸኝ አበራ አድራሻው አዲስ አበባ ነው። አትሌት ዮሚፍ ቀጀልቻ አድራሻ አዲስ አበባ ነው። አትሌት መሰረት ደፋር አድራሻ አዲስ አበባ ነው። አትሌት ፍሬወይኒ ኃይሉ አድራሻ አዲስ አበባ ነው። አምባሳደር መስፍን ቸርነት አድራሻ አዲስ አበባ ነው። ሚኒስትር ዴኤታው ናቸው። እንደዚሁም አቶ ገበያው ታከለ አድራሻ አዲስ አበባ ነው። አትሌት አብዲሳ ፈይሳ አድራሻ አዲስ አበባ ነው። አትሌት ሳሙኤል ተፈራ አድራሻ አዲስ አበባ ነው። አትሌት ኤርሚያስ ግርማ አድራሻ አዲስ አበባ፣ አትሌት ሰለሞን ባረጋ፣ አትሌት ሰለሞን ቱፋ፣ አትሌት ሂሩት መሸሻ እንደዚሁም አትሌት ድርቤ ወልቴጂ እና አትሌት ጥላሁን ኃይሌ አድራሻቸው አዲስ አበባ ናቸው። የሰነድ ማስረጃዎች ቀርበዋል። ስለ አቤቱታ አቅራቢዎች ህጋዊ ውክልና አቶ አያሌው በማናቸውም የፌዴራል ፍርድ ቤቶች ጠበቃና የህግ አማካሪ፣ አቶ ጳውሎስ ተሰማ እንደዚሁም የህግ አማካሪና በማናቸውም ፍርድ ቤት ጠበቃ፣ እንደዚሁም አቶ ኃይሉ ሞላ ደምሴ የህግ አማካሪና ጠበቃ ናቸው። ከአቤቱታ አቅራቢዎቹ ጋር በመሆን በኢትዮጵያ ኦሎምፒክ ኮሚቴ ስራ አስፈጻሚ ቦርድ አባላትና በፕሬዝዳንቱ ዶክተር አሸብር ወልደ ጊዮርጊስ ላይ የቀረቡ አቤቱታዎች ናቸው። ሰነዱ የአትሌት ገዛኸኝ አበራንም ጉዳይ ያያይዞታል። በአትሌቶች አመራረጥ ላይም ተደርጓል ስለተባለው አድሏዊ አሰራርም ተካቷል። ለሀገር ክብር ምልክት ከሆኑ አትሌቶች ይልቅ የአመራሮቹ ዘመድ አዝማዶች ሀገር ወክለው እንዲሄዱ መደረጉም ተነስቷል። ይህ የጓድ አሸብርና አድርባይ ኮሚቴያቸው ከፍ ያለው የነውር ቅሌት አንዱ ማሳያ ነው። ከፓሪስ ኦሎምፒያድ የታየው፣ ከቶኪዮ እስከ ፓሪስ የታየ የኢትዮጵያ አትሌቶችን የገፋ የነነውር ጌጡ ተግባር ነው። ለሎስ አንጀለስም የተዘጋጀ በአደባባይ በጠራራ ፀሐይ በገሃዱ ዓለም ነውራቸው ከፍ ብሎ ሕግን የጣሰ፣ መርህን የጣሰ፣ በጓድ አሸብር ደረት ኪስ በተሰባሰቡ የጠቅላላ ጉባኤ መራጮች ማለትም ከየክልሉ የተውጣጡ የክልል ቢሮ ስፖርት ኮሚሽነሮችን ጨምሮ በጠቅላላ ጉባኤው የሚገኙ አሻንጉሊቶች የተከናወነ ነውር ነው ወይም ከፍ ያለው ጥፋት ነው። በኢትዮጵያ ስፖርት ታሪክ ላይ ሁልጊዜም ሊታወስ የሚገባው አትሌቶችን የገፋ፣ ጀግኖችን የረሳ፣ ከትናንት ያልተማረ፣ ለለውጥ ያልተዘጋጀ፣ በብሪት የተወጠረው የጓድ አሸብርና በተለይ ደግሞ ከሰውየው በስተጀርባ የሚገኙ ከረባት ለባሽ የኢትዮጵያ ስፖርት ጉዶች አንዱ ማሳያ ነው። በየቦታው ሰርተው የወደቁ፣ አሁንም ባሉበት ኃላፊነት በጥራት የማይሰሩ፣ ዛሬም በአደባባይ ከተጋለጠ ከዘቀጠ ስብዕናቸው ጋር ከአድርባይ ባህሪያቸው ጋር ለክስ ለወሬ ማቀባበልና በኢትዮጵያ የስፖርት እንቅስቃሴ ላይ በተለይ ደግሞ በአንድ አይናችን አትሌቲክስ ላይ ከጀግኖቹ በስተጀርባ በተለይ ጀግኖችን ጭምር ሮጠው ለሀገራቸው ታሪክ የሰሩ ሕያው ዘላለማዊ ጀግኖችን ጭምር ያሳሳቱ፣ hijack ያደረጉ የኢትዮጵያ ስፖርት ጉዶች በዚህ ኮሚቴ ውስጥ ይገኛሉ። በተለይ ደግሞ ከጓድ አሸብርና ከኢትዮጵያ አትሌቲክስ ፌዴሬሽን ከጀግናው አትሌት ደራርቱ ቱሉ በስተጀርባ ለሀገር ክብር ምልክት ከሆኑ አትሌቶች ይልቅ የአመራሮቹ ዘመድ አዝማዶች ሀገር ወክለው እንዲሄዱ መደረጉም ተነስቷል። ሰነዱ የስራ አስፈጻሚ ቦርድ አባላት የቅርብ ዘመዶች በኮሚቴው ያለ አግባብ ቅጥር እንዲፈጸምላቸው በማድረግ ምንም አይነት ስራ ሳይፈጽሙ ገንዘብ በመመዝበር በርካታ የፋይናንስ ጥሰት መደረጉን ጨምሮ ይገልጻል። እነዚህና ሌሎችንም አቤቱታዎች ያቀረቡት ፌዴሬሽኖች ኮሚቴው አሻሻልኩት ያለው መተዳደሪያ ደንብ እንዲታገድ፣ ሰኔ 4 ተደረገ የተባለው ሕገወጥ ምርጫ እንዳልተደረገ ተደርጎ ቀሪ እንዲደረግላቸው፣ የተፈጸሙት ተግባራት ከባድ የሆነ የዲሲፕሊን ጥፋት ውጤት በመሆናቸው ቦርዱ ከኃላፊነት ታግዶ እንዲቆይ፣ በገለልተኛ ኦዲተር ምርመራ እንዲደረግ በመጠየቅ ሚኒስቴር መስሪያ ቤቱ፣ የባህልና ስፖርት ሚኒስቴር መንግስት እርምጃ እንዲወስድላቸው ነሐሴ 6 2016 ዓ.ም ለኢፌዴሪ ባህልና ስፖርት ሚኒስቴር ዛሬ የቀረበ ነው። አዲስ አበባ። አቤቱታ አቅራቢዎቹ በሀገሪቱ ተመዝግበው ያሉ ብሔራዊ ፌዴሬሽኖች ህጋዊ ወኪል ጠበቆች ይላል። አቤቱታ የቀረበባቸው የኢትዮጵያ ኦሎምፒክ ኮሚቴ ስራ አስፈጻሚ ቦርድ አባላትና ፕሬዝዳንቱ፣ አድራሻ አዲስ አበባ ይላል። የቅሬታው አቤቱታ ከህግና ስርዓት ውጪ በሆነ መንገድ በተፈጸሙ ተግባራት ላይ ተገቢው አስተዳደራዊ ህጋዊ እርምጃ እንዲወሰድ የቀረበ አቤቱታ ይላል። አቤቱታ አቅራቢዎቹ ይህንን አቤቱታ ለማቅረብ መብትና ጥቅም አለን። ሚኒስቴር መስሪያ ቤቱ የቀረበውን አቤቱታ መርምሮ ተገቢውን አስተዳደራዊ እርምጃ ለመውሰድ የሚያስችል ስልጣን እንዳለው ይገልጻል። የአቤቱታችን ዝርዝር ምክንያቶች፦ እኛ በዚህ አቤቱታ ላይ ደንበኞቻችንን ወክለን አመልካች የሆንነው ጠበቆች ደንበኞቻችንን የስፖርት ማህበራት ባህልና ስፖርት ሚኒስቴር ተሻሽሎ በወጣው መመሪያ ቁጥር 907/2014 መሰረት በዓለም አቀፍ ስፖርት ፌዴሬሽን አባልነት የተመዘገበና የአቤቱታችን ዝርዝር ምክንያቶች፦ እኛ በዚህ አቤቱታ ላይ ደንበኞቻችንን ወክለን አመልካች የሆንነው ጠበቆች ደንበኞቻችንን የስፖርት ማህበራት በባህልና ስፖርት ሚኒስቴር ተሻሽሎ በወጣው መመሪያ ቁጥር 907/2014 መሰረት በዓለም አቀፍ ስፖርት ፌዴሬሽን አባልነት የተመዘገቡና ስፖርቶቻቸውም በኦሎምፒክ ፕሮግራም ውስጥ የተካተቱ ሀገር አቀፍ የስፖርት ማህበራት በመሆን የኢትዮጵያ ኦሎምፒክ ኮሚቴ ጠቅላላ ጉባኤ ህጋዊ አባላት ናቸው። ደንበኞቻችን በኦሎምፒክ ኮሚቴ የሚደረጉ ማናቸውም ተግባራትና ውጥኖችን እንዲሁም ክንውኖችን የመመዘን፣ የመጠየቅ፣ መረጃ የማግኘት፣ ቅሬታ የማቅረብ፣ የመክሰስና በአጀንዳዎቹ ላይ ድምፅ በመስጠት ውሳኔ ማሳለፍ ሙሉ መብት አላቸው። ሆኖም ግን የኢትዮጵያ ኦሎምፒክ ኮሚቴ እኛ የቅሬታ አቅራቢ አባል ፌዴሬሽኖችና የሌሎችን አባላት እንዲሁም የሀገራችን ሕዝብና መብትን ጥቅም በሚጎዱ ተግባራት ላይ በመሳተፍ ከዚህ በታች ያቀረብናቸውን ዝርዝር የቅሬታ ነጥቦቻችንን ሚኒስቴር መስሪያ ቤቱ በአግባቡ በመመርመር ተገቢውን አስተዳደራዊና ሕጋዊ እርምጃ እንዲወስድልን ስንል እንጠይቃለን ይላል። ዝርዝር የቅሬታችን ምክንያቶቻችን፦ በግንቦት 5 ቀን 2016 ዓ.ም በኢትዮጵያ ኦሎምፒክ ኮሚቴ ጠቅላላ ጉባኤ የተደረገ ስለተባለው አስቸኳይ ጠቅላላ ጉባኤ ህገወጥነት በተመለከተ ይላል። የኢትዮጵያ ኦሎምፒክ ኮሚቴ ግንቦት 5 ቀን 2016 ዓ.ም በጽህፈት ቤቱ አዳራሽ ከጠዋቱ 2 ሰዓት ተኩል ጀምሮ አስቸኳይ ጠቅላላ ጉባኤ አካሂዷል። ለጉባኤው አባላት ጥሪው መቼ እንደተደረገ በመጥሪያው ላይ የተገለጸ ነገር ባይኖርም ጉባኤው ከኮሚቴው መተዳደሪያ ደንብ በተቃራኒ የተጠራ ስብሰባ ከመሆኑም በላይ እኛ አቤቱታ አቅራቢዎች እንዲደርሰን ያልተደረገና በድብቅ ጥሪ ተደርጎ በስውር የተፈጸመ ስብሰባ ነው። የባህልና ስፖርት ሚኒስቴር አገር አቀፍ የስፖርት ማህበራት ስለሚቋቋሙበት ሁኔታ ስለመወሰን ተሻሽሎ በወጣው መመሪያ ቁጥር 907/2014 አንቀጽ 44 3 ስር የጉባኤው አጀንዳና አስፈላጊው ዶክመንት እጅግ ቢያንስ ከአንድ ወር በፊት ለጉባኤው አባላት መላክ እንዳለበት በማያሻማ ሁኔታ ተቀምጧል ይላል የአቤቱታ አቅራቢዎቹ መልእክት። ይህንንም ተከትሎ ለጉባኤው አባላት ከቀረቡት ሰነዶች መካከል አንደኛው የዓለም አቀፍ ኦሎምፒክ ኮሚቴ IOC ጠቅላላ ጉባኤውን በተመለከተና ደንቡን በተመለከተ የሚሉ ናቸው። አስቸኳይ ጉባኤው ግንቦት 5 ቀን 2016 ዓ.ም ተካሂዶ በማግስቱ ግንቦት 6 ቀን 2016 ዓ.ም ለጉባኤው አባላት በቁጥር 215816 የተላከው ደብዳቤ ርዕስ የምርጫ ጠቅላላ ጉባኤ ጥሪን ይመለከታል የሚል ሲሆን በዚሁ ደብዳቤ ሰኔ 4 ቀን 2016 ዓ.ም ምርጫ እንደሚካሄድ ጥሪ ከማድረጉ ባሻገር ግንቦት 5 ቀን 2016 ዓ.ም የመተዳደሪያ ደንቡ መሻሻሉንና አቅጣጫ ማስቀመጡን ለመረዳት ችለናል ይላል። ሆኖም ይህ የአስቸኳይ ጠቅላላ ጉባኤ እንዴትና በማን በኩል መቼ ጥሪ እንደተደረገ አመልካች ነገር ባለመኖሩ ጥሪው ሕገወጥ ነው ይላል። በተጨማሪም ይህ ደብዳቤ ግንቦት 5 ቀን 2016 ዓ.ም በተደረገው አስቸኳይ ጠቅላላ ጉባኤ የመተዳደሪያ ደንቡ መሻሻሉን የሚገልጽ ሲሆን ይሁን እንጂ ግንቦት 5 ቀን 2016 ዓ.ም በተደረገው አስቸኳይ ጠቅላላ ጉባኤ መተዳደሪያ ደንቡን የማሻሻል አጀንዳ ግን የተያዘ ስለመሆኑና ደንቡን ሕግና ስርዓቱን በሚፈቅደው አግባብ አንቀጽ በአንቀጽ በመጥቀስ የተሻሻለ ስለመሆኑ በፍጹም አያመላክትም ይላል። በተጨማሪም በደብዳቤው መተዳደሪያ ደንብ ይበል እንጂ የደንቡ የትኛው ክፍል የትኛው አንቀጽ በየትኛውም ድንጋጌ እንደተለወጠ፣ እንደተሰረዘ፣ እንደተሻሻለ በሕግ አወጣጥና የማሻሻል ስርዓት መሰረት በዝርዝር አስቀድሞ ከነበረው መተዳደሪያ ደንብ አንጻር ምንም ያለው ነገር የለም። ስለሆነም በግንቦት 5 ቀን 2016 ዓ.ም ተደረገ የተባለው አስቸኳይ ጠቅላላ ጉባኤ ሕግና ስርዓትን ያልተከተለ ጥሪውንም ሆነ የተላለፈው ውሳኔ ከመሰረቱ መመሪያ ቁጥር 907 2014 አንቀጽ 59 ህዝባር 7 ላይ የተከለከሉ ተግባራት መካከል ሚኒስትሩ ያወጣውን መመሪያ በመጣስ የተፈጸመ ህገወጥ ተግባር በመሆኑ ድርጊቱ ህገወጥ ነው ተብሎ አስተዳደራዊ እርምጃ ሊወሰድበት ይገባል ይላል። በሰኔ 4 ቀን 2016 ዓ.ም በህገ ወጥነት የተደረገውን የኢትዮጵያ ኦሎምፒክ ኮሚቴ የስራ አስፈጻሚ ቦርድ አባላት ምርጫን በተመለከተ የኢትዮጵያ ኦሎምፒክ ኮሚቴ የሚመራው በስራ አስፈጻሚ ቦርድ የአስፈጻሚ መዋቅር መሆኑን በኮሚቴው መተዳደሪያ ደንብና የኢትዮጵያ ኦሎምፒክ ኮሚቴ የስራ አስፈጻሚ ቦርድ ስነ ምግባር መመሪያ እንዲሁም ሀገር አቀፍ የስፖርት ማህበራት ስለሚቋቋሙበት ሁኔታ ለመወሰን ተሻሽሎ በወጣው መመሪያ ቁጥር 907 2014 መሰረት በቀላሉ መረዳት ይቻላል። በተጨማሪም ምንም እንኳን ይላል በአቤቱታ አቅራቢዎቹ የቀረበ ነው፣ በኮሚቴው ወጪ የተደረገው ደብዳቤ እንዲደርሰን ባይደረግም፣ ሆኖም ግን የኢትዮጵያ ኦሎምፒክ ኮሚቴው ስለፈለጋቸው ጥቂት የጠቅላላ ጉባኤ አባላት በቁጥር 2158 ህዝባር 16 በግንቦት 6 ቀን 2016 ዓ.ም በኢትዮጵያ ኦሎምፒክ ኮሚቴ ምክትል ዋና ጸሐፊ ፊርማ ወጪ ባደረገው ደብዳቤ የምርጫ ጠቅላላ ጉባኤ ጥሪ በማድረግ እጩ ተወዳዳሪዎችን የፌዴሬሽኖቻቸውን ድጋፍ በመያዝ ወደ ኢትዮጵያ ኦሎምፒክ ኮሚቴ ጽሕፈት ቤት በመቅረብ በጽሕፈት ቤትና በምርጫ አስፈጻሚ ኮሚቴ የተዘጋጀውን ቅጽ በመሙላት ከግንቦት 6 ቀን 2016 ዓ.ም እስከ ግንቦት 23 ቀን 2016 ዓ.ም የእጩዎች ዝርዝር መቅረብ እንዳለበት የሚገልጽ ደብዳቤ በመላክ፣ በዚህም ደብዳቤ መሰረት የኢትዮጵያ ኦሎምፒክ ኮሚቴ የስራ አስፈጻሚ ቦርድ አባላት ፕሬዝዳንት፣ ሶስቱም ምክትል ፕሬዝዳንት እንደየአስፈላጊነቱ ዋና ጸሐፊና አቃቤ ነዋይ መሆናቸውን፣ ይህም በግንቦት 5 ቀን 2016 ዓ.ም በጠቅላላ ጉባኤ ደንቡ መሻሻሉን በመግለጽ በዚህ አግባብ ሰኔ 4 ቀን 2016 ዓ.ም 16 የስራ አስፈጻሚ ቦርድ ኮሚቴ አባላት መመረጣቸውን ለመገንዘብ ችለናል ይላል። ይህ የተደረገው ጠቅላላ ጉባኤውና የስራ አስፈጻሚ ቦርድ ምርጫ ሕገ ወጥና አቤቱታ አቅራቢ ፌዴሬሽኖች ባልተሳተፉበት እንዲከናወን ባልተደረገበት ሁኔታ የተፈጸመ ከመሆኑም በላይ ስፖርት ከሚመሯቸው አዋጆች፣ ደንቦችና መመሪያዎች ያፈነገጠ ሕገወጥ ተግባር መሆኑን ይጠቅሳል። ተደረገ በተባለው በዚህ ሕገወጥ የጠቅላላ ጉባኤ ስብሰባና ምርጫም እንዲህ አይነት የስራ አስፈጻሚ ቦርድ አባላት ምርጫ ሲካሄድ መመሪያ ቁጥር 907 2014 አንቀጽ 17 ህዝባር 2 እና አንቀጽ 11 ህዝባር 2 መሰረት ገለልተኛ በሆኑ አስመራጮች መከወን ሲገባቸው ስፖርትን ለመምራት በመንግስት የተሾሙ አመራሮችና በድምፅም ሆነ ያለ ድምፅ የጠቅላላ ጉባኤ አባላት ያልሆኑት አቶ አዱኛ ይግዛው የአማራ ክልል በምክትል ቢሮ ኃላፊ ማዕረግ የወጣቶችና ስፖርት ቢሮ አማካሪ፣ እንዲሁም ወይዘሮ አዜብ ወልደስላሴ በስፖርት ዘርፍ ውስጥ የቀድሞ መንግስታዊ መስሪያ ቤት ኃላፊ የነበሩና በጡረታ የተገለሉ ሆነው ሳለ፣ እንዲሁም የጠቅላላ ጉባኤው በድምፅም ሆነ ያለ ድምፅ አባል ሳይሆኑ የምርጫ አስፈጻሚ ኮሚቴ ውስጥ ተካተው የምርጫ ሂደቱን የመሩ ሲሆን፣ የኢትዮጵያ የቅርጫት ኳስ ምክትል ፕሬዚዳንት የሆኑት ዶክተር ጥበበ ቸኮል ከኢትዮጵያ ኦሎምፒክ ኮሚቴ ፕሬዚዳንት ዶክተር አሸብር ወልደ ጊዮርጊስ ጋር ግልጽ የሆነ የጥቅም ግንኙነት እያላቸው የታወቀ የምርጫ አስፈጻሚ ኮሚቴ ሆነው መስራታቸው በማያሻማ ሁኔታ የታወቀ ሆኖ በዚህ ምክንያት ህገወጥ ምርጫ እንዲከናወን ሆኗል ይላል አቤቱታ አቅራቢዎቹ የሰጡት ማብራሪያ ነው። ይቀጥሉናም ይህም በዕለቱ የተደረገውን የጠቅላላ ጉባኤ ስብሰባና ምርጫ ህገወጥ የሚያደርገውና የምርጫ ሂደቱ በገለልተኛ አካል የተከናወነ ባለመሆኑ ተቀባይነት የለውም ሲል ህገወጥ መሆኑንም ይጠቅሳል። በኢትዮጵያ ኦሎምፒክ ኮሚቴ መተዳደሪያ ደንብና ሀገር አቀፍ የስፖርት ማህበራት ስለሚቋቋሙበት ሁኔታ ለመወሰን ተሻሽሎ በወጣው መመሪያ ቁጥር 907 ህዝባር 2014 መሰረት ጠቅላላ ጉባኤው የፌዴሬሽኑን ፕሬዝዳንት፣ ተቀዳሚ ምክትል ፕሬዝዳንት፣ ምክትል ፕሬዝዳንትና ሌሎች ስራ አስፈጻሚ ኮሚቴ አባላትን ከ7 እስከ 13 የሆኑ አባላትን ይመርጣል የሚል ቢሆንም በድብቅ ጥሪ በተደረገው ጠቅላላ ጉባኤ በቁጥር 16 የሆኑ የስራ አስፈጻሚ ቦርድ አባላት ምርጫ ተደርጓል። በዚህም መሰረት ዶክተር አሸብር ወልደ ጊዮርጊስ ለሶስተኛ ጊዜ ከኢትዮጵያ ቅርጫት ኳስ ፌዴሬሽን ፕሬዝዳንት ለኢትዮጵያ ኦሎምፒክ ኮሚቴ ማለት ነው፣ ረዳት ኮሚሽነር ደራርቱ ቱሉ ለአንደኛ ጊዜ ከኢትዮጵያ አትሌቲክስ ፌዴሬሽን ምክትል ፕሬዝዳንት፣ ሻለቃ ኃይሌ ገብረስላሴ ለሁለተኛ ጊዜ ከአትሌቶች ተወካይ የአለ አትሌቱ ፍቃድና እውቅና እየተቃወመ ምክትል ፕሬዝዳንት አስገድደው መርጠዋል። ኮማንደር ብርሃኔ አድሬ ለሁለተኛ ጊዜ ከአትሌቶች ተወካይ ምክትል ፕሬዝዳንት፣ ወይዘሮ ኤደን አሸናፊ የእንግሊዝ ፓስፖርት ያላቸው ናቸው፣ ለሶስተኛ ጊዜ ከኢትዮጵያ ብስክሌት ፌዴሬሽን አቃቢ ነዋይ፣ አቶ ዳዊት አስፋው ለሶስተኛ ጊዜ ከኢትዮጵያ ወርልድ ቴኳንዶ ፌዴሬሽን ዋና ጸሐፊ፣ ዶክተር ፍትወልደ ሰንበት ለሁለተኛ ጊዜ ከኢትዮጵያ እጅ ኳስ ፌዴሬሽን አባል፣ አቶ መስፍን አበራ ለሁለተኛ ጊዜ ከኢትዮጵያ ቮሊቦል ፌዴሬሽን አባል፣ አቶ ኢትዮጵያ በዴቻ ለሁለተኛ ጊዜ ከካራቴ ፌዴሬሽን አባል፣ አቶ ሚኒሊክ ሀብቱ ለሁለተኛ ጊዜ ከቦሊንግ ፌዴሬሽን አባል፣ ወይዘሮ ሀወት መሐመድ ለአንደኛ ጊዜ ከኢትዮጵያ ባህልና ስፖርት ፌዴሬሽን አባል፣ ዶክተር ጊዮን ሰይፉ ለሁለተኛ ጊዜ ከኢትዮጵያ ፓራኦሎምፒክ ፌዴሬሽን አባል ሆነው ተመርጠዋል። አቶ ባዘዘው ጫኔ ለሁለተኛ ጊዜ በግል አባል፣ አቶ ጥላሁን ታደሰ ለሁለተኛ ጊዜ በግል አባል፣ አቶ በላይ ደጀን ለአንደኛ ጊዜ የአዲስ አበባ ስፖርት ኮሚሽን ኮሚሽነር ቢሮ ኃላፊ እንደዚሁ የኦሎምፒክ ኮሚቴው አባል ተደርገው ተመርጠዋል። አቶ ያሲን ዩሱፍ ለአንደኛ ጊዜ የሐረር ስፖርት ኮሚሽነር አባል በመሆን በሕገ ወጥ መንገድ የኦሎምፒክ ኮሚቴው ስራ አስፈጻሚ ቦርድ ሆነው እንዲመረጡ ተደርጓል ይላል። በዚህ ጠቅላላ ጉባኤና የስራ አስፈጻሚ ቦርድ ምርጫ ላይ እኛ አቤቱታ አቅራቢዎችን ጨምሮ ሌሎችም የጠቅላላ ጉባኤ አባላት በድምፅ እንዳይሳተፉ በማድረግ የተፈጸመ ነውረኛ ሕገወጥ ተግባር ነው ይላል የአቤቱታ አቅራቢዎቹ ሐሳብ ነው። በምርጫው ላይ ተሳትፈው የተመረጡት አቶ በላይ ደጀን የአዲስ አበባ ወጣቶችና ስፖርት ቢሮ ኃላፊ፣ እንዲሁም አቶ ያሲን የሱፍ የሐረሪ ወጣቶችና ስፖርት ኮሚሽን ኮሚሽነር፣ እንዲሁም አቶ ባዘዘው ጫኔ በአማራ ክልል ፕሬዚዳንት ቢሮ የሰቆጣ ቃል ኪዳን ድርጅት ማስተባበሪያ ጽሕፈት ቤት ኃላፊ፣ ዶክተር አሸብር ወልደ ጊዮርጊስ የመንግስት የፓርላማ አባል በመሆናቸው በዓለም አቀፉ የኦሎምፒክ ኮሚቴ ቻርተር ስለ ብሔራዊ ኦሎምፒክ ኮሚቴዎች በሚያትተው ድንጋጌ 4ና ሀገር አቀፍ የስፖርት ማህበራት ስለሚቋቋምበት ሁኔታ ለመወሰን ተሻሽሎ በወጣው መመሪያ ቁጥር 907/2014 መሰረት የትኛው መንግስታዊ ተቋም ተሿሚ በምርጫ መመዘኛ መስፈርት መሰረት የስፖርት ፖሊሲን ሊያስፈጽሙ በመንግስታዊ የስፖርት አደረጃጀት የተሾሙ አመራሮች ምርጫ ላይ መሳተፍ እንደማይችሉ ደንግጎ እያለ እኒህ ግለሰቦች መንግስታዊ አመራሮች በመሆናቸው በኦሎምፒክ ስራ አስፈጻሚ ቦርድ አመራርነት ለመመረጥ የማይችሉ ሆነው ሳለ የስራ አስፈጻሚ ቦርድ አባላት እንዲሆኑና እንዲመረጡ መደረጉ ግልጽ የሆነ የህግና መመሪያ ጥሰት ነው በዓለም አቀፉ ኦሎምፒክ ኮሚቴ ቻርተር ህግ መሰረት። በሌላ በኩልም የስራ አስፈጻሚ ቦርድ አባላት ጠቅላላ ጉባኤ በምርጫና በአብላጫ ድምፅ የሚመረጡ መሆኑ ቢታወቅም የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ረዳት ኮሚሽነር አትሌት ደራርቱ ቱሉ ያለ ምርጫ እንድታልፍ የተደረገ ከመሆኑም በላይ የቀድሞ የአማራ ክልል ወጣቶችና ስፖርት ኮሚሽን ቢሮ ኃላፊና የአሁኑ የአማራ ክልል ርዕሰ መስተዳደር ቢሮ የሰቆጣ ቃል ኪዳን ማስተባበሪያ ጽሕፈት ቤት ኃላፊ የሆኑት አቶ ባዘዘው ጫኔና የቀድሞ የክብደት ማንሳትና ሰውነት መገንባት ፌዴሬሽን ፕሬዚዳንት የነበሩት አቶ ጥላሁን ታደሰ ያለ ድምፅ የስራ አስፈጻሚ ቦርድ አባል እንዲሆኑ መደረጉ ግልጽ የሆነ ህገወጥ ድርጊት ነው ይላል በአቤቱታ አቅራቢዎቹ የቀረበው። በዚህ የጠቅላላ ጉባኤ ድምፅ የመስጠት መብት ሳይኖራቸው እንዲሁም መመረጥም ሆነ መምረጥ ስለማይችሉ እየታወቀም የክልልና የከተማ አስተዳደር ወጣቶች ስፖርት ቢሮ ኃላፊዎች የክልል ኦሎምፒክ ኮሚቴ ቅርንጫፍ በሚል ምክንያት ድምፅ እንዲሰጡ ተደርገው በወቅቱ የጠቅላላ ጉባኤ አባል ሆነው ድምፅ የሰጡ በመሆኑ ድርጊቱ ፍጹም ከህግና ደንብ ያፈነገጠ በመሆኑ ተቀባይነት የለውም ይላል። የኢትዮጵያ ኦሎምፒክ ኮሚቴ የስራ አስፈጻሚ ቦርድ አባላት ስራ ዘመን የሚያበቃው የኦሎምፒክ ጨዋታዎች በተጠናቀቀ በ2 ወር ባልበለጠ ጊዜ ውስጥ እንደሚሆን የታወቀ ቢሆንም ይህ ህገወጥ ምርጫ የስራ አስፈጻሚ የስራ ዘመን ከመጠናቀቁ ከ6 ወር በላይ ጊዜ ሲቀረውና የፓሪስ ኦሎምፒክ ጨዋታ ሊካሄድ ከ2 ወር ያነሰ ጊዜ ሲቀረው የተደረገ ሲሆን ይህም የስራ አስፈጻሚ ኮሚቴ ያቀደውን ህገወጥ ተግባር ለመፈጸም በማሰብ ያከናወነው ከመሆኑም በላይ ከዓለም አቀፍ የኦሎምፒክ ኮሚቴ ቻርተርና ከሀገሪቱ ህግና የስፖርት መመሪያ ያፈነገጠ ህገወጥ ተግባር ነው። ሚኒስቴር መስሪያ ቤቱ በኦሎምፒክ ኮሚቴው ጠቅላላ ጉባኤም ሆነ የምርጫ ስነ ስርዓት ላይ ያለ ድምፅ በገለልተኝነት የሚሳተፍ ታዛቢ ተቋም ቢሆንም በዚህ ህገወጥ ጠቅላላ ጉባኤ የምርጫ ሂደት ላይ ተገኝቶና ተሳትፎ እንደሆነ እንዲሁም ሂደቱን የሚያውቅ እንደሆነ ለህዝባችን በግልጽ እንዲያሳውቀንም እንጠይቃለን ይላል የአቤቱታ አቅራቢዎቹ ዋና ሐሳብ። በመጨረሻም የስራ አስፈጻሚ ምርጫ ሂደቱ በኦሎምፒክ ኮሚቴ የስራ አስፈጻሚ ቦርድ የስነ ምግባር መመሪያ አንቀጽ 7 መሰረት ተገልጋይ ወይም ህብረተሰቡ ሊያውቀው ከሚገባ ነገር አንዱና ዋነኛው ኦሎምፒኩን የሚመሩትና ስፖርታዊ አንድነትን በሚያመጡ መሪዎች ምርጫ ክንውን ግልጽነትና ተጠያቂነት በሰፈነ አካሄድ ሊያውቅ ሲገባው አካታችና አሳታፊነትን መርህን በጣሰ መልኩ በአንቀጽ 9 በተደነገገው አግባብ ህብረተሰቡ በኮሚቴው ላይ እምነት እንዲኖረው ማድረግ የሚችል ስራ አስፈጻሚ በተቃራኒ ከህዝብ ዓይንና ጆሮ እንዲሁም ከሚዲያ የራቀ ሆኖ የተፈጸመ መሆኑን ከማስረጃ ዝርዝሮች ጋር ላለፉት 20 ቀናት በላይ ሌት ተቀን ሀገራቸውን ወደው እኔ ለሀገሬ ምን አደረግኩላት ዶክተር ወልደ መስቀል ኮስትሬ እንዳሉት በተለይ በሀገር ነውር ላይ ሰፊ ደባ የፈጸሙ የነነውር ጌጡና አድርባይ ኮሚቴዎቻቸው ጉዶችን የሕግ ጠበቆች ይዘዋል። ለመንግስትም በይፋ ቀርቧል። የተዘጋው ዶሴ ተገልጧል። ቀጣዩን አብረን እናያለን።